ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com በድረገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። የሚካኤል አርቴታ የአርሰናል ቤት የ5 ዓመታት ቆይታ። ስፔናዊ አሰልጣኝ የሰሜን ለንደኑን ክለብ ዋና አሰልጣኝ ሆኖ ከተሾመ ባሳለፍነው ሳምንት አጋማሽ ድፍን 5 ዓመታት ተቆጥረዋል። አርቴታ ብዙ ጥሩ የሚባሉ ስራዎችን በተጫዋችነት ዘመኑ ባሳለፈበት ክለብ ቢሰራም እስካሁን ግን ከተስፋ ሰጪነት የዘለለ ትልቅ የሚባል ዋንጫን ማሳካት አልቻለም። አሁንም ድረስ በቡድን ግንባታ ውስጥ እንዳለ ይገለጻል። የ24/25 የውድድር ዘመን የእንግሊዝ ፕሪምየር ሊግ ወደ አጋማሹ እየተጠጋ ይገኛል። አሁን ላይ ከተስፋ የዘለለ ነገርን ማስመልከት አልቻለም በሚል ግን ወቀሳና ትችትን ማስተናገድ ጀምሯል። ባለፉት ሁለት የውድድር ዘመናት መድፈኞቹ ለሊጉ ክብር ጠንካራ ተፎካካሪ በመሆን ከፔፕ ጋርዲዮላ ቡድን ማንቸስተር ሲቲ ጋር እስከ ውድድር ዘመኑ ፍጻሜ ድረስ መፋለም ችለዋል። ከ2003/4 የአርሰን ቬንገር ኢንቪንስብልስ ቡድን በኋላም ለሊጉ ክብር መፎካከር የቻለ ተስፋ ሰጪ ስብስብን አሳይቷል። ድሉ ከፍ ብሎ እንደሚወደሰው ሁሉ ሽንፈቶቹን በተመሳሳይ ግን ትኩረት የሚደረግባቸው እየሆኑ መጥተዋል። ፕሮጀክቱ ጊዜ እንደሚያስፈልገው ሲገለጽ ቢቆይም አሁን ላይ ግን ቡድኑ ትልቅ ዋንጫ ማሳካት ያለበት ጊዜ እያለፈ ነው በሚል ስፔናዊ ላይ ጫናዎች በርትተዋል። አርቴታ በመድፈኞቹ ቤት ሙሉ አምስተኛ ውድድር ዘመን ቆይተው በእጅጉ ተቃርቧል። ባለፉት ሁለት የውድድር ዓመታት ለፕሪሚየር ሊጉ ክብር ተፎካክሮ ቢታይም ከዚህ በኋላ ግን ከቡድኑ የሚጠበቀው ትልቁ ነገር ዋንጫ ማንሳት ብቻ ይመስላል። መድፈኞቹ አይነተኛ ዋንጫ ተፎካካሪ መስለው ቢታዩም የፔፕ ጋርዲዮላን ቡድን ልቀው ግን ባለክብር ለመሆን ተቸግረው ታይተዋል። ምናልባትም ዘንድሮ እድሉ እንዳላቸው ቢገመትም በአዲሱ አሰልጣኝ አርኔ ስሎት ስር ሊቨርፑል ምሕረት የለሽ ዋነኛ ዋንጫ ተፎካካሪ ቡድን ሆኖ እየተመለከትን ይገኛል። የኤንዞ ማሬስካው ቼልሲም ሳይጠበቅ በውድድር ዓመቱ አስደናቂ ብቃትን በማሳየት አይነተኛ የዋንጫ ተፎካካሪ ቡድን መሆኑን አስመልክቷል። የሊጉን ዋንጫ ማሳካት የአርሰናል ደጋፊዎች አጥብቆ የሚመኙት ነገር መሆኑ ግን ምንም ጥርጥር የለውም። ክለቡ የሚታወቅበትን brand ውብ እግር ኳስን መመልከት አሁን ላይ በተለየ መንገድ ይመለከቱታል ተብሎም አይገመትም። የሰሜን ለንደኑ ክለብ በአውሮፓ ሻምፒየንስ ሊግም እየተሳተፈ ይገኛል። አርሰናል አሁን ላይ ጎሎችን ለማስቆጠር በቆሙ ኳሶች ላይ ጥገኛ መሆኑም እንደ ድክመት ይነሳበታል። ከማዕዘን ምት ብዙ ጎሎችን ያስቆጠሩ ክለቦች በአውሮፓ top አምስት ሊጎች ባለፉት ሁለት የውድድር ዘመናት አርሰናል 22፣ ባየር ሌቨርኩሰን 17፣ ቦሩሲያ ሞንቼግላድባ 17፣ ኤሲ ሚላን 16፣ ማንቸስተር ሲቲ 15። ምንጭ ኦፕታ። አርቴታ በ20 የኤፍኤ ካፕ ዋንጫን ካሳካ በኋላ ቡድኑ የ tournament ቡድን መስሎ ታይቷል። ስፔናዊ አሰልጣኝ በመጀመሪያ ውድድር ዘመን ቆይታው የጥንታዊ መድረክ ዋንጫ ማንሳት መቻሉም የሚታወስ ነው። ምናልባት ይህ ነገር በያዝነው የውድድር ዓመት ተቀይሮ ልንመለከተው እንችለው ይሆናል። ምናልባትም ዝቅተኛ ግምት የሚሰጠው የካራባኦ ካፕ ውድድር ትኩረታቸው ሊሆን ይችላል። ምናልባትም በ5 ዓመት ተኩል ጊዜ ውስጥ ሁለተኛ ዋንጫው ሊሆን የሚችልበት እድል እንዳለም የተገለጸ ይገኛል። በካራባኦ ካፕ የአርቴታ ቡድን ግማሽ ፍጻሜውን መቀላቀሉ ይታወሳል። በደርሶ መልስ ጨዋታም ከኤዲ ሃው ኒውካስትል ዩናይትድ ጋር ፍጻሜ ለመድረስ ይፋለማል። አርቴታ ወደ ኃላፊነት ከመጣ በኋላ ሶስት ግብ ጠባቂዎች አስፈርመዋል። ኤሚ ማርቲኔስ በእርግጥ ከውሰት መልስ መጥቶ ነው። ከዚያ ውጪ ለአሮን ራምስዴል 30 ሚሊዮን ፓውንድ ወጪ አድርጓል። ከጥቂት ዓመታት በኋላ ደግሞ ዴቪድ ራያን በመነሻ የውሰት ውል ዋጋ ከብሬንትፎርድ አምጥቷል። ለቶማስ ፓርቲ 45 ሚሊዮን ፓውንድ ሲያወጣ ለዴክላን ራይስ በተመሳሳይ ቦታ ለሚጫወት ተጫዋች 105 ሚሊዮን ፓውንድ የዝውውር ሂሳብ ወጪ አድርጓል። ጆርጂኖ እና ሚኬል ሜሪኖ መዘንጋት የለባቸውም። ጋብርኤል ጄሱስ 45 እና ካይ ሃቨርትዝ 65 ሚሊዮን ፓውንድ ወጪ የተደረገባቸው ተጫዋቾች ናቸው። ሪካርዶ ካላፊዮሪ ለዩክሬን international አሌክሳንደር ዚንቼንኮ ምትክ እንዲሆን በማሰብ ከቦሎኛ ፊርማውን እንዲያኖር ተደርጓል። ቤን ዋይት እያለ ለጁሪያን ቲምበር በ50 ሚሊዮን ፓውንድ ከአያክስ አምስተርዳም ወጪ አድርጓል። ማሸነፍ ባትችል ቢያንስ ማዝናናት አለብህ። አርሰናል በፈጠራው በኩል ችግር ያለበት ቡድን መሆኑን እየተመለከትን ነው። በመከላከሉ በኩል ያለው ጠጣርነትም እንዳለፈው የውድድር ዘመን አይደለም። በእርግጥ ሚሊዮን ፓውንድ የወጣበት ስብስብ ይዞ ዋንጫ ማንሳት የቻሉ ክለቦች ጥቂት የሚባሉ አይደሉም። ከማንቸስተር ሲቲ ጋር በ10 ተጫዋች ተጫውተው አንድ ነጥብ ከኢቲሃድ ይዘው መመለስ መቻላቸው በውድድር ዘመኑ እንደ ጥንካሬ የሚነሳ ነው። አርሴናል ካላፊዮሪን ሲያስፈርም በግራ መስመሩ በአማራጭነት እንዲጫወትለት በማሰብ ነው።
Hello የኔ ልጅ።
Hello ማ፣ አዎ የኔ ልጅ ደረሰኝ።
ገንዘቡ ደረሰሽ? ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
ስፔናዊ አማካይ ሚኬል ሜሪኖ ያመጣው ደግሞ የአየር ኳስ የበላይነት እንድንቆናጠጥ ያግዘናል ብሎ በማሰብ ነው። አጫጭር ስፖርታዊ መረጃዎች። ማንቸስተር ሲቲዎች በቀጣዩ ጥር የዝውውር መስኮት ንቁ ተሳትፎ ሊያደርጉ እንደሆነ ተዘግቧል። የኢትሃዱ ክለብ በጥር የዝውውር መስኮት እስከ ሶስት ተጫዋች ለማስፈረም ማሰቡን የዝውውር ጉዳዮችን የሚከታተለው ፋብሪዚዮ ሮማኖ ይፋ አድርጓል። በውጤት ማጣት ውስጥ የሚገኘው ሲቲ በዝውውር መስኮቱ የተከላካይ፣ የመሃልና የፊት መስመር ክፍሉን ለማጠናከር ማሰቡም ተነግሯል። ሲቲዝኖቹ ከያዘው የተጫዋች ዝርዝር ውስጥ የኒውካስል ብሩኖ ጉማሬሽ እና የሪያል ሶሲዳዱ ማርቲን ዙቢሜንዲም እንደሚገኙበትም ይፋ ሆኗል። ማንቸስተር ዩናይትድ አንቶኒ ማሰናበት አለበት። የቀድሞ እንግሊዝ የፊት መስመር ተጫዋች ትሮይ ዲኒ ማንቸስተር ዩናይትድ ብራዚላዊን international አንቶኒን መሸጥ እንዳለበት አሳስበዋል። ዲኒ ስለ አንቶኒ ሲናገርም አንቶኒ ሜዳ ውስጥ ሲጫወት ስትመለከቱ በእጅጉ ያበሳጫል ሲል ተደምጧል። የቀድሞ የዋትፎርድ እግር ኳስ ክለብ አጥቂ ትሮይ ዲኒ ማንቸስተር ዩናይትድ አንቶኒ ማሰናበት አለበት በማለት የጸና አቋም እንዳለው አስታውቋል። የቼልሲው የተከላካይ ስፍራ ተጫዋች ወደ ሜዳ መመለሱ ተዘገበ። እንግሊዛዊ ሰማያዊዎቹ የመስመር ተጫዋች ሪስ ጄምስ ከጉዳቱ በማገገም ወደ ልምምድ መመለሱ ተገልጿል። በቅርቡ በድጋሚ ባጋጠመው መጠነኛ ጉዳት ምክንያት ከሜዳ የራቀው እንግሊዛዊ international አሁን ላይ ልምምድ መስራት መጀመሩን በማህበራዊ ትስስር ገጹ ይፋ አድርጓል። ጣሊያናዊ አሰልጣኝ ኢንዞ ማሬስካ ተጫዋቹን በተመለከተ በሰጡት አስተያየት ሪስ ጄምስ በዚህ ሳምንት ወደ ሜዳ ላይመለስ እንደሚችል ግን አስታውቀዋል። ትልቅ ዋንጫዎችን ማሸነፍ እንፈልጋለን። በክለቡ ኃላፊነት 5 ዓመት የሆነው ሚካኤል አርቴታ ትልቅ ዋንጫ ማሳካት እንደሚፈልግ አስታውቋል። በዚህ ክለብ ውስጥ ማሳካት የምፈልገው ነገር ግልጽ ነው ያለው ስፔናዊ አሰልጣኝ ምንም አይነት ጨዋታ ሳንሸነፍ ትልቅ ዋንጫዎችን ማሳካት እንፈልጋለን ሲልም የቀድሞውን የ Invincible ቡድን በማስታወስ ተናግሯል። በጉዳት ላይ ስለሚገኙ ተጫዋቾቻቸው የተናገሩት አርቴታ ዴክላን ራይስና ሪካርዶ ካላፊዮሪ ከዛሬ ክሪስታል ፓላስ ጨዋታ ውጪ መሆናቸው እርግጥ እንዳልሆነ ገልጸው ሊደርሱ የሚችሉበት እድል እንዳለ ግን አስታውቋል። በሌላ በኩል አሌክሳንደር ዚንቼንኮ እና ቶሚያሱ ለጨዋታ የመድረስ እድል ሊኖራቸው እንደሚችልም ፍንጭ ሰጥተዋል። ቡድናቸው በጥር ማርከስ ራሽፎርድን ያስፈርም እንደሆነ የተጠየቁት ሚካኤል አርቴታ ስለ ሌላ ክለብ ተጫዋች የመናገር ፍላጎት የለኝም ሲሉም ተናግሯል። እንግሊዛዊ ማንቸስተር ዩናይትድ የአማካይ ስፍራ ተጫዋች ሜሰን ማውንት ለረጅም ጊዜ ከሜዳ እንደሚርቅ ፖርቱጋላዊ አሰልጣኝ ሩበን አሞሪም አረጋገጡ። ማውንት ማንቸስተር ዩናይትድ ማንቸስተር ሲቲን ባሸነፈበት ጨዋታ በጉዳት ምክንያት ተቀይሮ መውጣቱ የሚታወስ ነው። ማውንት መቼ እንደሚመለስ በግልጽ ቀኑን አላውቅም፣ ነገር ግን ለረጅም ጊዜ ከሜዳ ይርቃል ሲሉ አሞሪም ተናግሯል። 25 ዓመቱ ሜሰን ማውንት ባለፈው ዓመት 5 ወራትን በጉዳት ሲያሳልፍ በዚህ ዓመትም ከ2 ወራት ጉዳት በኋላ በቅርቡ ወደ ሜዳ መመለሱ የሚታወስ ነው።